ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። እንግዲህ ያው እንደምታውቁት ይህንን ቪዲዮ የምሰራው ለጀማሪዎች ነው። እንግዲህ ሁላችሁም ጀማሪ ያሉ ናቸው ለሚፈልጉት ሰዎች share ማድረጋችሁን አትርሱ። እንግዲህ በባለፈው ጊዜ እንደምታስታውሱት ከአንድ ቀን በፊት ማለት ነው ቁጥር ማለት ክፍል 8 7ን ሰርቼ ነበረ። ዛሬ ክፍል 8ን ይዤላችሁ የመጣሁት በባለፈው ጊዜ ላይ የነበሩ ክፍልፋዮች ምን እንደሆኑ ነበረ የሰራሁት እና ክፍልፋይን መደመር እና መቀነስ የሚል ነበረ። መደመር ላይ በተወሰነ መልኩ ለመስራት ሞክሬያለሁ። ዛሬ ደግሞ መቀነስን ይዤ መጥቻለሁ ማለት ነው። ስለዚህ እንደምታስታውሱት እንግዲህ ክፍልፋይ ማለት አንድን ነገር በተለያየ መጠን መክፈል ማለት ነው። ወይም ደግሞ የአንድ ነገር ክፋይ ማለት ነው በአጭሩ ማለት ነው። አንድ ለምሳሌ ብርቱካን ይኖራችኋል። ብርቱካን አራት ቦታ ብትከፍሉት አንዱን ብታወጡት አንድ አራተኛው ወጥቷል ማለት ነው። ያልወጣው ስንት ነው ብትባሉ 3 አራተኛ ይሆናል ማለት ነው። ይህ እንግዲህ ክፍልፋይ ተብሎ ይጠራል ማለት ነው። የክፍልፋይ የላይኛው ቁጥር ታህት ሲባል የታችኛው ቁጥር ደግሞ የላይኛው ቁጥር ላዕል ሲባል የታችኛው ቁጥር ደግሞ ታህት ተብሎ ይጠራል ማለት ነው። እንግዲህ ክፍልፋዮችን በተለያየ መልክ በሶስት መንገድ መክፈል እንችላለን። በሶስት ዋና ዋና ክፍሎች ይከፈላሉ። እነሱም ጥገኛ ክፍልፋይ፣ ህገወጥ ክፍልፋይ እና ህገኛ ክፍልፋይ፣ ህገወጥ ክፍልፋይ እና ድብልቅ ክፍልፋይ ተብሎ ይጠራሉ ማለት ነው። ጥገኛ ሳይሆን የመጀመሪያው ህገኛ ክፍልፋይ፣ ሁለተኛው ህገወጥ ክፍልፋይ፣ ሶስተኛው ደግሞ ድብልቅ ክፍልፋይ ተብሎ ይጠራሉ። ይህ የመጀመሪያው ህገኛ ክፍልፋይ የሚባለው ታህቱ ከላዕሉ ይበልጣል ወይም ደግሞ ላዕሉ ከታህቱ ያንሳል ማለት ነው። የሁለተኛው ደግሞ ህገወጥ የሚባለው የክፍልፋይ አይነት ደግሞ በተቃራኒ ሆኖ ማለት ነው። በተቃራኒ ሆኖ ማለት የላይኛው ወይም ደግሞ ላዕሉ ከታህቱ ይበልጣል ወይም ደግሞ ታህቱ ከላዕሉ ያንሳል ማለት ነው። ድብልቅ የምንለው ደግሞ ሙሉ ቁጥሮቹንና እነዚህን ህገኛ ክፍልፋዮችን ይይዛል ማለት ነው። ሙሉ ቁጥር ለምሳሌ አምስትን ለሁለት አካፍሎ ብትባሉ ሁለት ጊዜ ይደርስና ግማሽ ይተርፋል ማለት ነው። አንድ ሁለተኛ ይተርፋል ማለት ነው። ያን ሁለት ሙሉ አንድ ሁለተኛ ትላላችሁ። ስለዚህ ሁለት ሙሉ ቁጥር ነው፣ አንድ ሁለተኛ ደግሞ ክፍልፋይ ነው ማለት ነው። ስለዚህ እንደዚህ አይነቱ ደግሞ ድብልቅ ክፍልፋይ ተብሎ ይጠራል። ድብልቅ ክፍልፋይ ሙሉ ቁጥርንና ክፍልፋይን የያዘ ማለት ነው። ስለዚህ እነዚህን እንግዲህ ለማሳየት ሞክሬያለሁ። ከዚህ በተጨማሪ ደግሞ እንግዲህ አንድ ሁለተኛ ከሆነ ግማሽ እንደሚባል፣ አንድ አራተኛ ከሆነ ደግሞ ሩብ እንደሚባል፣ አንድ ሶስተኛ ከሆነ ደግሞ ሲሶ እንደሚባል፣ አንድ አምስተኛ አምሾ፣ አንድ አስረኛ ደግሞ አስራት እንደሚባል እነዚህን ነገሮች ለመናገር ሞክሬያለሁ ማለት ነው። ስለዚህ አሁንም ዛሬም ያው እንግዲህ በባለፈው ጊዜ እንዴት እንደሚደመር አይተናል ማለት ነው። ምንድነው እሱን ለማስታወስ ያክል ለምሳሌ የሆነ ቁጥር እንውሰድና 8 አራተኛ ሲደመር 3 አምስተኛ ቢሆን አሁን እነዚህ ምንድናቸው? እንግዲህ ይሄ የላይኛው ታህት ላዕል ይባላል፣ የታችኛው ታህት ይባላል ብያቸዋለሁ። ስለዚህ አሁን እነዚህ ታህቶቹ የተለያዩ ናቸው። የተለያዩ በሚሆኑበት ጊዜ ምንድነው የምናደርገው? ትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። የማንና የማን? የአራትና የአምስትን እንፈልጋለን። ለምን ወደ አንድ ታህት ቀይረን መደመር የምንችለው? እዚህ እንዳለ እነዚህን ይሄና ይሄን ደምረን ይሄና አንደምርም፣ እንደዛ አይደረግም ማለት ነው። Fraction ወይ ክፍልፋዮች ላይ እንደዛ አናደርግም። ስለዚህ በቀጥታ ምንድን ነው የምናደርገው? የአራትንና የአምስትን የትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። ትንሹ የጋራ ብዜታቸውን እንፈልጋለን። ስለዚህ የአራት ስንት ነው የሚሆነው? አራት አራት ጊዜ አንድ አራት ስለሚሆን የአራት አራት፣ በሁለት ስምንት፣ በሶስት 12፣ በአራት 16፣ በአምስት 20፣ በአምስት 20 እያለ ይቀጥላል ማለት ነው። በአምስት 20 እያለ በስድስት ደግሞ 30፣ I mean በስድስት 24 እያለ ይቀጥላል ማለት ነው። ስለዚህ ማቆሚያ የለውም፣ ወደዛ ይቀጥላል ማለት ነው። የአምስት ደግሞ አምስት፣ አምስት ጊዜ አምስት፣ አምስት ጊዜ አንድ አምስት ስለሚሆን፣ አምስት ጊዜ ሁለት ደግሞ 10 ነው። አምስት ጊዜ ሶስት 15 እያለ አምስት አምስት እየጨመረ ይሄዳል ማለት ነው። አምስት ጊዜ አራት ደግሞ አምስት ጊዜ አራት 20 ነው። አምስት ጊዜ አምስት 25 እያለ ይቀጥላል ማለት ነው። እያለ ይቀጥላል፣ ማቆሚያ የሌለውም ማለት ነው። ስለዚህ አሁን እንግዲህ መመልከት የሚጠበቅባችሁ ምንድን ነው? ስንት ላይ ነው የተገናኘው ነው። አሁን ትንሹ እዚህ ጋር 10 አለ፣ እዚህ 10 የለም። ስለዚህ common ሊሆን አይችልም ወይም ደግሞ የጋራ ሊሆን አይችልም። 15 አለ፣ 15 የለም። 12 አለ፣ 12 እዚህ የለም። 16 አለ፣ 16 እዚህ የለም። 20 እዚህ አለ፣ እዚህም አለ። ስለዚህ ትንሹ የመጀመሪያው የሚገናኙበት ትንሹ የጋራ ብዜታቸው ስንት ነው ማለት ነው? 20 ይሆናል ማለት ነው። 20 ይሆናል ማለት ነው። ስለዚህ የሁለቱን እንደዚህ ያስቀምጣሉ ማለት ነው። 20 የትንሹ የጋራ ብዜታቸው ነው። የማንና የማን? የአራት እና የአምስት ማለት ነው። ስለዚህ ይህንን ነገር ምንድን ነው የማደርገው? እንግዲህ 20 አግኝቻለሁ። ስለዚህ 20 ሲካፈል አራት ስንት ጊዜ ይደርሳል? አምስት ጊዜ፣ አምስት ጊዜ ይደርሳል። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ላይ። ስለዚህ 16 ላይ ስንት ጨምረን? አራት ጨምረን ነው 20 ያገኘነው። ስለዚህ 20 ሲካፈል ለአራት አምስት ጊዜ ይደርሳል። አምስት ጊዜ ስምንት 40 ነው የሚሆነው ማለት ነው። 40 ነው የሚሆነው። ስለዚህ 40 ሲደመር 40 ሲደመር 20 ሲካፈል ለአምስት እዚህ ደግሞ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ነው። ስለዚህ ስንት ጊዜ ይደርሳል ማለት ነው? በአራት ነው። አምስት አምስት ሲባዛ በአራት ነው 20 የሚሆነው። ስለዚህ 20 ሲካፈል ለአምስት አራት ጊዜ ነው። አራት ጊዜ ሶስት ደግሞ 12 ነው ማለት ነው። 12 ነው። ስለዚህ ይህ መልሱ ምንድን ነው የሚሆነው? ይህ መደመር ነው። 52 ስንተኛ? 20ኛ ይሆናል ማለት ነው። 52 20ኛ ይሆናል ማለት ነው። እንግዲህ የምናጣፋ ከሆነ አሁን ይሄ በሁለት 26፣ በሁለት ይሄ ደግሞ 10 ይሆናል። 26 አስረኛ ሊሆን ይችላል። ተጠፋፍቶ ማለት ነው። ተጠፋፍቶ አጣፍተ ነው የመጨረሻ አቃለ ነው የመጨረሻው 26 አስረኛ ወይም ደግሞ በሁለት 26 ይሄዳል፣ 13 አምስተኛ ማለት ነው። 13 አምስተኛ ይሆናል ማለት ነው። ይህ እንግዲህ ክፍልፋዮችን የምንደምርበት ሁኔታ ነው ማለት ነው። የምንደምርበት ሁኔታ ነው። ትንሽ የጋራ ብዜታቸውን ለታህቶቹ እንፈልጋለን። ምን ከሆኑ? የተለያየ ታህት ካላቸው ማለት ነው። የተለያየ ታህት ካላቸው ለምሳሌ እንደዚህ ቢሆንስ? ለምሳሌ 8 አምስተኛ ሲደመር 3 አምስተኛ ቢሆን ሁለቱም ታህታቸው የሁለቱም ክፍልፋዮች ታህት ተመሳሳይ ስለሆነ ምንድነው የማደርገው? አንዱን ብቻ ነው የምወስደው ማለት ነው። አንዱን ብቻ ወስጄ ነው የላይኞቹን ላዕሎቹን መደመር ብቻ ነው። ስለዚህ 8 ሲደመር 3 ስንት ነው የሚሆነው? 11 ይሆናል ማለት ነው። 11 አምስተኛ አገኝ ይሰጠኛል ማለት ነው። ስለዚህ ተመሳሳይ ከሆነ አንዱን ብቻ ነው የምወስደው ማለት ነው። ተመሳሳይ ነገር ነው የሚሰራው ለመቀነስም ማለት ነው። ምናልባት እንግዲህ በጣም ይቅርታ እዚህ ጋር ጨረር አለ፣ ማለትም ያው መጋረጃ አለው፣ ግን በመጋረጃ ውስጥ ነው አልፎ የሚገባውና እዚህ ጋር ይንጸባረቃል። ይህንን ይቅርታ ጠይቃለሁ። ምክንያቱም ጠዋት ነው አሁን። ስለዚህ ፊት ለፊት በሩ ወደ ፀሐይ ዞሮ ስለሆነ፣ ወደ ፀሐይ መውጫ ዞሮ ስለሆነ በመጋረጃ ውስጥ ይገባል እና እንግዲህ ብዙ challenge ኦች ይኖራሉ። እነዚህም አንዱ challenge ነው እና ይህን ቪዲዮ የምሰራው በጥራት አይደለም። ያው just ወደፊት እንግዲህ የሚስተካከል ይሆናል። እናንተ ስታበረታቱኝ ይህ ነገሮች እንደሚስተካከሉ for sure ነው የምነግራችሁ። ነገር ግን ዛሬ ያለውን ነገር ያው እንግዲህ እንደምትረዱኝ ተስፋ አድርጋለሁ ማለት ነው። Okay፣ ስለዚህ ለመቀነስም ተመሳሳይ ነገር ነው ማለት ነው። ምንም አዲስ ነገር አንሰራም ማለት ነው። አዲስ ነገር አይሆንም ማለት ነው። ስለዚህ አሁን ወደዛ እንመጣለን ማለት ነው። ተመሳሳይ ነገር ነው፣ መቀናነስ ነው የሚሆነው፣ ግን ተመሳሳይ denominator ተመሳሳይ።
ታህት ለሌላቸው ተመሳሳይ እንዲሆኑ ምን እንፈልጋለን? ትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። ለምሳሌ አሁን የዚህን እስኪ እንስራና 8 የዚህ ነው ማለት ነው። 8 በመቀነስ ማለት ነው። ይህ መቀነስ ነው። የቅድሙ መደመር ነው። ይህ መደመር ነው። መደመር ነው። አሁን መቀነስ በመቀነስ እስኪ 8 አራተኛ ሲደመር 5 አምስት ነው 3 አምስተኛ 3 መደመር ነው ያደረኩት። መቀነስ የምናደርገው አሁን 3 አምስተኛ 3 አምስተኛ። ስለዚህ አሁን እንደ ቀደሙ ነው የምናደርገው ማለት ነው። ስለዚህ ምንድነው የማደርገው አሁን ይህ እኩል ይሆናል መጀመሪያ የአራትና የአምስትን የጋራ ትንሹ የጋራ ብዜታቸውን እፈልጋለሁ። ቅድም አግኝተናል። እሱም 20 ነው። 20 ሲካፈል አራት አምስት ጊዜ አምስት ጊዜ 8 40 ነው። 40 ሲቀነስ 40 ሲቀነስ 5 ሲካፈል 20 ሲካፈል 5 አራት ጊዜ አራት ጊዜ 3 12 12። ስለዚህ ይሄ ስንት ይሆናል ማለት ነው? እኩል ይሆናል ከ40 ላይ 12 ስንት ቀንሱ ከ10 40 ላይ 12 ማለት 12 ማለት ከ10 ላይ ቺ ትበደራለች አይደል? ከአራት አንድ እዚህ ስትበደር፣ ምክንያቱም ከዜሮ ሁለት መቀነስ ስለማንችል ስትበደር ስንት ትሆናለች? 10 ከ10 ሁለት 8 8 ይሆናል። እዚህ አንድ ስለሰጠ ለዚህኛው አንድ ስለሰጠ እንግዲህ በባለፈው ጊዜ በተማርነው መደመርና መቀነስ ላይ ማለት ነው ስንት ይሰጣል? አንድ ሲሰጥ እዚህ ስንት ቀረ? 3 ቀረ። ከሶስት ሁለት ከሶስት አንድ ሁለት ይቀራል ማለት ነው። መልሳችን 28 28 20ኛ ይሆናል። አጠፋፍተን ደግሞ መጨረሻው ለምሳሌ ይሄ አሁን በስንት ይጠፋል? በአራት ይጠፋል። በአራት ሰባት ይሆናል። በአራት ሰባት ይሆናል። በአራት ይሄ አምስት ይሆናል። 7 አምስተኛ ይሆናል ማለት ነው። ስናጠፋ ግን አሁን መጀመሪያ ማጥፋት ምናምን ማቃለል የሚባለውን ነገር ለእናንተ አስፈላጊ አይደለም። ይህንን ብቻ ማወቅ ነው። ክፍልፋዮችን እንዴት መደመር እንደምንችል ካወቃችሁ ያ በቂ ነው። ከዛ በኋላ ደግሞ እንዴት መጠፋፋት እንደሚችል የምታውቁበት ይሆናል ማለት ነው። ወይም ደግሞ የምትማሩበት ይሆናል ማለት ነው በጊዜ ሂደት ውስጥ ማለት ነው። ስለዚህ ሌላ ጥያቄ አሁንም ጨምርና ይችኛውን አንድ እንበልና ሁለተኛ ደግሞ ለምሳሌ 15 ሲቀነስ 8 15 አሁን አንድ ተመሳሳይ ያለው ነው። ስምንተኛ ሲቀነስ 15 ስምንተኛ ሲቀነስ እቺን ስምንት ያደረኩትን ሶስት ላድርገው 3 ስምንተኛ ባረግ ስንት ነው የሚመጣው? ይሄ አሁን አንዱን ብቻ ነው የምንወስደው፣ ስምንትን እወስዳለሁ። ስምንት ምክንያቱም ተመሳሳይ ናቸው። ስምንት ስምንት ስለሆነ ታይታቸው ስምንት ስምንት ስለሆነ አሁን ምኖቹን ብቻ ነው የምቀናነሰው፣ የላይኞቹን ብቻ ላዕሎቹን ብቻ ቀንሳለሁ። ስለዚህ 15 ሲቀነስ 3 12 ነው የሚሆነው ማለት ነው። 12 ይሆናል። ስለዚህ ይሄ እንደነገርኳችሁ እዚህ ጋር ማጣፋት ከፈለገን በአራት ሁለት ይሆናል፣ በአራት ይሄ ሶስት ይሆናል። 3 ሁለተኛ ይሆናል ማለት ነው። ካጠፋፋ ነው። ግን አሁን እንዳልኳችሁ ለእናንተ ወደፊት ይህንን ካወቃችሁ በኋላ በላይ እያወቃችሁ ትሄዳላችሁ ማለት ነው። ሶስተኛ ደግሞ ለምሳሌ 25 አምስተኛ ሲቀነስ 12 ስድስተኛ ቢሆን 12 ስድስተኛ ቢሆን አሁን የተለያየ ተመልከቱ፣ የተለያየ ምንድን ነው ያለው? የተለያየ ታህት ነው ያላቸው ማለት ነው። አምስትና ስምንት አምስትና ስድስት አምስትና ስድስት ነው። ስለዚህ የአምስትንና የስድስትን ትንሽ የጋራ ብዜት መፈለግ አለብኝ ማለት ነው። አምስት ብዬ ነው የምጀምረው፣ ምክንያቱም አምስት ሲባዛ በአንድ አምስት ነው። አምስት ሲባዛ በሁለት አምስት ሲባዛ በሁለት 10 ነው። ስለዚህ አምስት አምስት እየጨመረ መሄድ ማለት ነው። ከአንድ እንነሳለን በሁለት በሶስት አምስት ሲባዛ በአንድ አምስት ሲባዛ በሁለት 5 ሲባዛ በ3 እያለን ነው የምንሄደው። አምስት ሲባዛ በአንድ ሲሆን አምስት ራሱ ነው። አምስት ሲባዛ በሁለት 10 ይሆናል። አምስት ሲባዛ በሶስት 15 ይሆናል። አምስት ሲባዛ በአራት 20 እያለ ይቀጥላል። ስለዚህ አምስት 10 ስንት ይሆናል? ሶስተኛው 15፣ ከዛ 20፣ ከዛ 25፣ በአምስት 25 ነው። በስድስት ደግሞ 30፣ በሰባት 35 እያለ ይቀጥላል ማለት ነው። መቆሚያ የለውም። እሺ፣ የስድስት ደግሞ በአንድ ስድስት ራሱ ነው። ስድስት ሲባዛ በአንድ ስድስት ነው። ስድስት ሲባዛ በሁለት 12 ነው። ስድስት ሲባዛ በአንድ ስድስት፣ 12፣ ስድስት ሲባዛ በሶስት 18፣ 18 እያለ ይቀጥላል። ስድስት ሲባዛ በአራት 24 እያለ ይቀጥላል ማለት ነው። ስለዚህ ስድስት በሁለት 12፣ በሶስት 18፣ በአራት 24፣ በአምስት 30፣ በአምስት 30፣ በአምስት 30፣ በስድስት 36፣ በሰባት 42 እያለ ይቀጥላል ማለት ነው። 42 እያለ ይቀጥላል፣ ማቆሚያ የለውም ማለት ነው። ስለዚህ አሁን ተመልከቱ። እዚህ አምስት አለ፣ እዚህ አምስት የለም። እዚህ ስድስት አለ፣ እዚህ ስድስት የለም። 12 አለ፣ 12 የለም። 10 አለ፣ 10 የለም። 18 አለ፣ 18 የለም። 15 አለ እዚህ፣ እዚህ 15 የለም። 20 አለ እዚህ፣ 20 የለም እዚህ። 24 አለ እዚህ፣ 24 የለም እዚህ። 25 አለ እዚህ፣ 25 የለም እዚህ። ስለዚህ ስንት ላይ ይገናኝ? 30 አለ፣ 30። ስለዚህ ስንት ላይ ተገናኙ ማለት ነው? 30 ላይ ተገናኙ ማለት ነው። 30 ላይ ተገናኙ ማለት ነው። ስለዚህ የስድስት እና የአምስት ትንሹ የጋራ ብዜታቸው ስንት ነው? 30 ነው። ስለዚህ 30 ሲካፈል ለአምስት፣ ቅድም 30 ሲካፈል ለአምስት ስንት ጊዜ ደረሰ? ስድስት ጊዜ። ምክንያቱም ከዚህ ጋር ጀምራችሁ መቁጠር ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው። ስድስት ጊዜ አምስት ነው 30 የሚሰጠኝ። ስለዚህ ስንት ጊዜ ይደርሳል? ስድስት ጊዜ። ስድስት ጊዜ 25፣ ስድስት ሲባዛ በ25፣ ስድስት ሲባዛ በ25 እናደርጋለን ማለት ነው። ስድስት 30 ሲካፈል ለአምስት ስድስት ጊዜ፣ ስድስት ሲባዛ በ25 እናደርጋለን እንደገና ማለት ነው። ስለዚህ ስድስት ሲባዛ በ25 ይህንን እናባዛለን። ስድስት ሲባዛ በአምስት 30፣ ዜሮ ጽፌ ሶስት አለኝ። ስድስት ሲባዛ በሁለት 12፣ ከሶስት ጋር 15፣ ስለዚህ 150 ነው ማለት ነው። 150 ይሆናል። 30 ሲካፈል ለስድስት፣ 30 ሲካፈል ለስድስት ስንት ጊዜ ይደርሳል? አምስት ጊዜ። ይኸው ከዚህ ጋር መቁጠር ትችላላችሁ። አምስት ጊዜ ነው የሚደርሰው። ምክንያቱም እዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Okay፣ አምስት ጊዜ ስድስት እንደዚህ ይሆናል ማለት ነው። ሲቀነስ እዚህ 130፣ 150 ሲቀነስ እናደርግና 30 ሲካፈል ለስድስት አምስት ጊዜ። አሁን ደግሞ 12 ሲባዛ በአምስት ስንት ነው የሚሆነው? 60 ነው የሚሆነው። ስለዚህ minus ሲቀነስ 60 እናደርጋለን ማለት ነው። 60 እናደርጋለን። ስለዚህ አሁን አላማችን አምስት እና ስድስት የተለያየ ታህት ስለነበሩ ወደ አንድ አይነት ታህት መቀየር ነው ማለት ነው። ወደ አንድ አይነት ታህት መቀየር ነው። ስለዚህ እሱም አግኝተናል። የስድስት እና የአምስት 30 ነው ትንሹ የጋራ ብዜት። ስለዚህ ይህንን እንቀናነሳለን ማለት ነው። ከዜሮ ዜሮ 15 ስድስት ዘጠኝ 90 ይሆናል ማለት ነው። ይህ መልሱ 90 ይሆናል ማለት 90 30ኛ ይሆናል ማለት ነው። ከፈለጋችሁ እናንተ ምን ማድረግ እንችላለን? ይህንን ዜሮ በዜሮ እናጠፋለን። በሶስት አንድ፣ በሶስት ሶስት ይሆናል። መልሱ ሶስት ይመጣል ማለት ነው። መልሱ ሶስት ይመጣል ማለት ነው። ግን አሁን ቅድም እንደነገርኳችሁ አሁን ለእናንተ መጀመሪያ ምንድነው ማወቅ ያለባችሁ? ይህንን እንዴት እንደሚደመር ማወቅ ብቻ ነው። ስለዚህ መልሱ አሁን ስንቀናንሰው 150 ላይ 60ን ቀንሱ ስትባሉ ከዜሮ ዜሮ ዜሮ ነው። 15 ዘጠኝ 99 ነው። ስለዚህ 90 ለ90 30ኛ ይሆናል መልሳችን ማለት ነው። Okay፣ ይሄ ይሆናል ማለት ነው። Okay፣ ሌላ እስኪ ሌላ ደግሞ ልጨምርና ሌላ ደግሞ ልጨምርላችሁና ቆይ። Okay፣ ስለዚህ አሁን እስኪ ደግሞ ተለቅ ተለቅ 56፣ 56 ይህንን አምስተኛ እንበለው። 56።
12ኛ ሲቀነስ 40 40 40 24ኛ፣ 40 24ኛ። Okay፣ አሁን እንደዚህ እንግዲህ ቁጥሮችን እየጨመርን ነው የምንሄደው ማለት ነው። እየጨመርን እንደ አቅማችን ማለት ነው። አሁን ለእናንተ ጀማሪ ስለሆናችሁ ነው ትንንሽ ቁጥሮች ባለ ሁለት digit ምናምን ነው የሰጧችሁ ማለት ነው። የአንድ ቤት፣ የአስር ቤት በዚህ ሁለት digit ናቸው ማለት ነው። እየለመዳችሁ ስትሄዱ ግን ራሳችሁ ቁጥር እየፈጠራችሁ ምናምን መስራት ትችላላችሁ። ቁጥሮችን እየጨመራችሁ ምናምን ራሳችሁን መፈተሽ ትችላላችሁ ማለት ነው። አሁንም እንደ ቅድሙ ምንድነው የማደርገው? የ12 እና የ24 እንፈልጋለሁ ማለት ነው። የ12 12 ሲባዛ በአንድ 12 ነው። 12 ሲባዛ በሁለት 24 ነው። 12 ሲባዛ በሶስት 36 ነው እያለ ይቀጥላል ማለት ነው። መቆሚያ የለውም። የ24 ደግሞ 24 ሲባዛ በአንድ 24 ራሱ ነው። 24 ሲባዛ በሁለት 48 ነው። 48 በሶስት ደግሞ 12 አንዳለኝ 6 72 ይሆናል ማለት እያለ ይቀጥላል ማለት ነው። እያለ ይቀጥላል። ስለዚህ አሁን የ12 እና የ24 ትንሹ የጋራ ብዜታቸው እዚህ 12 አለ፣ እዚህ 12 የለም። 24 ብሎ ነው የሚጀምረው። 12 በሁለት 24 ስለሚሆን የመጀመሪያው ትንሹ የ24 እና የ12 ትንሹ የጋራ ብዜታቸው 24 ነው ማለት ነው። ስለዚህ 24 ነው ወስዳለሁ፣ 24 ነው ወስዳለሁ። አሁን 24ን ከወሰድኩኝ በኋላ ምንድነው የማደርገው? 24ን ለዚህ ያካፍላል። 24 ሲካፈል 12 ሁለት ጊዜ፣ ሁለት ጊዜ ልና ሁለት ሲባዛ በ56 እላለሁ ማለት ነው። ሁለት ጊዜ 24 ሲካፈል 24 ማለት ይኸው 1 2 12 በአንድ 12 ነው። 12 በሁለት 24 ነው። ስለዚህ 24 ማለት 24 ሲካፈል 12 ማለት ሁለት ጊዜ ነው የሚደርሰው። ሁለት ሲባዛ በ56፣ ሁለት ሲባዛ በ56 ሲቀነስ አረግና 24 ሲካፈል ለ24 አንድ ጊዜ፣ አንድ ጊዜ 40 40 ነው። ስለዚህ አንድ ሲባዛ በ40፣ በ40 ሲካፈል ለ24 ይሆናል ማለት ሲካፈል ለ24 ይሆናል። ልብ በሉ፣ ሁለት ጊዜ ሁለት ሲባዛ መጀመሪያ 24ን ለ12 አካፈልኩኝ፣ ስንት ጊዜ ደረሰ? ሁለት ጊዜ። እንደገና ደግሞ ያንን ሁለት ድርሻውን በማን አባዛለሁ? በዚህ በላዕሉ አባዛለሁ ማለት ነው። በላዕሉ አባዛለሁ፣ ተመሳሳይ ያደርጋለሁ ማለት ነው። ለሁለተኛው 24 ሲካፈል 24 አንድ ጊዜ ነው፣ አንድ ጊዜ ነው የሚደርሰው፣ አንድ ጊዜ ነው የሚደርሰው። አንድ ሲባዛ በ40 ራሱ 40 ነው። ስለዚህ አንድ ሲባዛ በ40 አደርጋለሁ። ድርሻውን በላዕሉ አባዛለሁ ማለት ነው። የታህቱን ድርሻ በላዕሉ አባዛለሁ ማለት ነው። ስለዚህ ይህ ማለት ሁለት ጊዜ 56 ማለት ሁለት ጊዜ 6 12፣ ሁለትን ጽፌ አንድ አለኝ። ሁለት ጊዜ 5 10፣ 11፣ 112 ይመጣል ማለት ነው። 112 ስንተኛ? 112 ሲቀነስ 40፣ አንድ ሲባዛ በ40 40 ስለሚሆን 40፣ 112 ሲቀነስ 40 ሲካፈል ለ24 ይሆናል ማለት ነው። ለ24 ይሆናል። ይህንን ቀንሰን ማስቀመጥ ነው። 112 ሲቀነስ 40፣ ይህ ማለት ከ12 ከ2 0 2 ነው። ከ11 4 7 ይሆናል። መልሳችን 72 ይሆናል። የላይኛው 72 ይሆናል ማለት ነው። ስለዚህ 72 72 24ኛ ይሆናል ማለት ነው። 72 24ኛ ትክክለኛ መልሳችን ይሆናል ማለት ነው። ከፈለገን እንግዲህ ያው ቅድምም ተናግሬ ያለው ይህንን ማቃለል እንችላለን፣ ማጣፋት እንችላለን። ነገር ግን አሁን ለእናንተ በጣም ስለሚከብዳችሁ just ይህን ከዚህ ነው መነሳት ያለባችሁ ማለት ነው። ከዚህ ነው መነሳት ያለባችሁ። ስለዚህ 24 እዚህ ጋር ምን ማለት ነው? 24 ማለት 56 50 I mean 112 ሲቀነስ 40 ማለት ነው። መጨረሻ መልሳችን ስንት ነው የሚሆነው? 72 72 24ኛ ይሆናል ማለት ነው። 72 24ኛ ይሆናል። አንድ ጥያቄ ልጨምርላችሁና እናንተ ደግሞ የምትሰሩትን ሁለት ጥያቄዎችን እሰጣችኋለሁ ማለት ነው። አንድ የተለያየ ታህት ያላቸውና አንዱ ደግሞ ተመሳሳይ ታህት ያላቸውን ሁለት ጥያቄዎችን እሰጣችኋለሁ ማለት ነው። ስለዚህ አንድ ጥያቄ ልድገማችሁ። አንድ ጥያቄ እዚች ጋር አንድ ጥያቄ ልድገምና ከዛ እሰጣችኋለሁ ማለት ነው። Okay፣ ሌላ ጥያቄ ስድስተኛው ማለት ነው። ስድስተኛው እንግዲህ እንዲህ አንድ ብለናል። ይሄ ሁለት፣ ይሄ ሶስት፣ እዚህ ጋር ሶስት፣ እኛው አራት ነው የሚሆነው። Okay፣ አዎ ይሄኛው አራት ነው መሆን አለበት። የአራት ነው። ይሄኛው ደግሞ አምስት ይሆናል ማለት ነው። አምስተኛ ጥያቄ ይሆናል ማለት ነው። ስለዚህ አሁን ደግሞ እስኪ 48 48 ስድስተኛ ሲቀነስ 15 ሰባተኛ፣ 18 ሰባተኛ። አሁን እንግዲህ ስድስት እና ሰባት ታህቶቹ አሁን የተለያዩ ናቸው ማለት ነው። ስለዚህ በቀጥታ ላዕሎቹን መቀነስ አንችልም፣ መቀናነስ አንችልም ማለት ነው። ስለዚህ ይህንን ለማቅለል ምንድን ነው የምናደርገው? የስድስት እና የሰባትን አሁን ቅድም እንደነገርኳችሁ የሁለቱን ምን እንፈልጋለን? ትንሹ የጋራ ብዜታቸውን እንፈልጋለን። የስድስት እና የሰባትን ማለት ነው። ስለዚህ ስድስት ጊዜ አንድ ስድስት ነው። ስድስት ጊዜ ሁለት 12 ነው። ስድስት ጊዜ ሶስት 18 ነው። ስድስት ጊዜ አራት 24 ነው። ስድስት ጊዜ አምስት 30 ነው። ስድስት ጊዜ ስድስት 36 ነው። ስድስት ጊዜ ሰባት ደግሞ 42 ነው። 42፣ ስድስት ጊዜ ስምንት 48 እያለ ይቀጥላል ማለት ነው። ቆም ያለው የሰባት ደግሞ ሰባት ጊዜ አንድ ሰባት ነው። ሰባት ጊዜ ሁለት 14 ነው። ሰባት ጊዜ ሶስት 21 ነው። ሰባት ጊዜ አራት 28፣ ሰባት ጊዜ አምስት 35፣ ሰባት ጊዜ ስድስት 42። 42 ላይ አሁንም ሰባት ሲጨምሩ ስንት ይሆናል? ሰባት ጊዜ ሰባት 49፣ 49። ሰባት ሰባት እዚህ ላይ ያገኙነው ላይ ሰባት ሰባት እየደመርን መሄድ እንደማለት ነው፣ መሄድ እንደማለት ነው። ስለዚህ አሁን እንግዲህ መመልከት ያለባችሁ ምንድን ነው? የት ላይ ነው የሚገናኙት ነው። 12 እዚህ ያለ 12 እዚህ የለም፣ 14 አለ 14 እዚህ የለም፣ 18 እዚህ ያለ 18 እዚህ የለም፣ 21 እዚህ ያለ 21 እዚህ የለም፣ 28 እዚህ ያለ 28 እዚህ የለም፣ 24 እዚህ ያለ 24 እዚህ የለም፣ 35 እዚህ ያለ 35 እዚህ የለም፣ 30 እዚህ 6 ጋር አለ፣ እዚህ 7 ጋር 30 የለም፣ 36 6 ጋር አለ፣ 7 ጋር ግን የለም፣ 42 እዚህ አለ፣ 6 ጋርም አለ፣ 7 ጋርም አለ። ያው መመልከት ትችላላችሁ። 42 6 ጊዜ 7፣ 7 ጊዜ 6 ተቃራኒ ማለት ነው። ያው 40 ስንት ነው? 42። 42 ትንሹ የጋራ ብዜታቸው ነው ማለት ነው። የማንና የስድስትና የስድስትና የሰባት። ስለዚህ ምንድነው የማደርገው? ጽፋለሁ ማለት ነው። 42 42 ጽፋለሁ። ከዛ 42 ሲካፈል እዚህ ጋር አመጣለሁ። ስለዚህ 42 አግኝቻለሁ። 42 ሲካፈል ለስድስት ስንት ጊዜ ይደርሳል? ሰባት ጊዜ። አሁን ምን አደርጋለሁ? 47 7 ሲባዛ በ48 አደርጋለሁ ማለት ነው። በ48 አደርጋለሁ። ሲቀነስ 42 ሲካፈል ለሰባት ስድስት ጊዜ፣ ስለዚህ ስድስት ሲባዛ በ15 አደርጋለሁ ማለት ነው። ከዛ በኋላ አለቀ። እነዚህን አባዝተን ማስቀመጥ ማለት ነው። ስለዚህ ምናልባት ይታይ እንግዲህ ትንሽ እያስቸገረኝ ነው ይሄ ማርከሩ። ስለዚህ 7 ሲባዛ በ48 ነው። ይሄ ደግሞ 6 ሲባዛ በ15 ነው ማለት ነው። ስለዚህ ምንድነው የማደርገው? 48ን በሰባት ማባዛት፣ ሰባት ጊዜ 7 ጊዜ 8፣ 7 ጊዜ 8 56፣ በአራት በአራት 28 28 28 እና 28 56፣ 56 አምስት አለኝ። 7 ጊዜ 4 28፣ 28 ሲደመር 5 33፣ 33፣ 336፣ 336፣ 336 ሲቀነስ ይህንን እንደ የጋራ ስንት አለው? 42 ማለት ነው። 42 አለው ማለት ነው። ሲቀነስ 6 6 በ15 15 ሲባዛ በ6 6 ጊዜ 5 33 አለኝ። 6 ጊዜ 1 6 ከ3 ጋር 90 ማለት ነው። 90 ከዚህ ቁጥር ላይ ይህንን መቀነስ ነው። 336 ላይ 90 ስትቀንሱ ያገኛችሁትን ቁጥር እዛ ጋር ታስቀምጣላችሁ ማለት ነው። 6 ሲቀነስ 0 6 ነው። ከ3 ላይ 9 ስለማይችል ከዚህ እንበደራለን። 1 13 ይሆናል። 13 9 4 4 ይሆናል። እዚህ አንድ ስላበደረ ስንት ይቀራል? 2። ስለዚህ መልሳችን 246 ስንተኛ? 42ኛ ይሆናል። 42ኛ ይሆናል ማለት ነው። እሺ፣ ለእናንተ ደግሞ እስኪ እንግዲህ አሁን ይህንን እያያችሁ ቪዲዮን ካያችሁት በኋላ እችን እንድትሰሩ እዚች ጋር እስኪ አንድ ጥያቄ ሁለት ጥያቄ ልስጣችሁ። በተለያየ እንትን ማለት ነው። በተለያየ title የተለያየ title ያላቸውን ሁለት ጥያቄዎችን ልስጣችሁ። እነዚህን በማየት እንግዲህ መስራት ትችላላችሁ ማለት ነው። የመጀመሪያው ጥያቄ እንደ አንደኛ ጥያቄ ማለት ነው 48 አስረኛ ሲቀነስ 48 አስረኛ ሲቀነስ 21 አምስተኛ። ይህንና ይህ የተለያየ denominator ያላቸው ናቸው። ሁለተኛ ደግሞ 67 ስድስተኛ ሲቀነስ 48 ስድስተኛ። እነዚህን ሁለቱን ጥያቄዎች ስሩ እንግዲህ፣ እሺ ስሩ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን like፣ share ማድረጋችሁን እንዳትረሱ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። አሁንም ይህ ቪዲዮ የሚሰራው በጣም መማርና መለወጥ ለሚፈልጉት እህቶች ወንድሞች ነው። ስለዚህ እንደነሱ share ማድረጋችሁን እንዳትረሱ። በድጋሚ ስላዳመጣችሁ እጅግ አድርጌ አመሰግናለሁ።